ለዚህ ስራ የቤቱ ባለቤት ነው። ለዚህ ስራ በደንብ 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 ለዚህ ስራ
እባካችሁ አንዴ ትመጣላችሁ። ኑ አንዴ፣ ኑ አንዴ።
ማንነቴን አሳያለሁ።
ወኪል ካለ አይደል? ወኪል ካለ አይደል? No, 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 ፖሊስ በዚህ መልክ ነው እንደሚያደርገው። ፖሊስ አለ አይደል? በዚህ መልክ አይደል ይደረጋል።
አደጋ ውስጥ አትክተት።
Hi፣ እንዴት ናችሁ? ቅድምም መጀመሪያ ላይ pin ያደረኩት ማለት ነው። እሱ ካልገባችሁ እኔ አሁን በትንሹ አስረዳችኋለሁ። ምንድነው ነገሩ? እንግዳ ሰውና ኑሐሚን ቤት ተከራይተው ነበር። አንድ ላይ ነበር የሚኖሩት ታውቃላችሁ፣ relationship ውስጥ እንደነበሩ ማለት ነው። የዛሬ 10 ወር ምናምን ነገር እና ያኔ ቤት ተከራይተው ይኖሩ ነበረ። ውሉን የተፈራረመችው ኑሐሚን ነበረች። እሷ ነበረች ውሉን የተፈራረመችው፣ የአከራይ ተከራይ ማለት ነው። አንድ ላይ ነበር የሚኖሩት። ያው እሷ ነች የምትከፍለው። Okay፣ ሴቶቻችን አልተቻላችሁም። ቤት እየከፈላችሁ ራሱ ማኖር ጀምራችኋል። So እሷ ነበረች የተፈራረመችው፣ እሷ ነበረች የተዋዋለችው። ከዛ በኋላ መኖር ጀመሩ ማለት ነው። ሲኖሩ አሁን አከራዮቹ ቤታቸው ውስጥ ሊገቡ ነው ማለት ነው። ስለዚህ ምን ይሏቸዋል? ጊዜ ገደብ አልሰጧቸውም። ቤቱ ልኖርበት ስለምንፈልግ በቃ ቤት ፈልጉና ውጡልን ብለው አሏቸው ማለት ነው። ከዛ okay ችግር የለም፣ ሁሉም ነገር ሰላም ነው፣ ችግር የለም፣ እወጣለሁኝ፣ ምንም ችግር የለም፣ እፈልጋለሁ ምናምን አላቸው ማለት ነው። ከዛ በመሀል ቴዲ ሄዶ ወረዳ አከራዮቹን የወረዳ የሆነ ቦቸከ ነገር አድርጎ ምናምን ሊሆን ይችላል፣ ያለ ውል ነው ውጣ ሊሉኝ ነው ምናምን፣ መዋዋል እፈልጋለሁኝ ምናምን ብሎ ለወረዳ ሰው ሄዶ ይናገራል ማለት ነው። ከዛ ደግሞ በጎን ደግሞ ለአከራዮቹ ደግሞ ደውሎ ምን ይላቸዋል? ወረዳዎች እየዞሩ ቤታችን ላይ ምልክት ሊደረግ ነው፣ ምክንያቱም የአከራይና የተከራይ ውል የለም ብለዋል። ስለዚህ ውሉን እንፈራረምና፣ ውሉ ማለት የ2 ዓመት ማለት ነው። ውሉን እንፈራረምና ከዛ በኋላ እናንተ ደስ ባላችሁ ሰዓት እኔ እወጣላችኋለሁ፣ ግን ውሉን መፈራረም ግድ ነው፣ ምክንያቱም ቤቱ ላይ already ምልክት ተደርጎበታል ሲሉት እና ቅጣት ደግሞ ይቀጧችኋል አላቸው ማለት ነው። እና አከራዮቹ ምንድን ነው ያሉት? ችግር የለውም፣ እኛ አሁን ውል አንፈራረምም፣ ምክንያቱም አንተ ቤት ካገኘህ እኛ እንገባበታለን እያለ እኛ ውል አንዋዋልም። ስለዚህ የአከራይም ቅጣት ካለው የተከራይም ቅጣት ካለው እኛ እንከፍለዋለን። So ምንም ችግር የለውም፣ ውሉን አንፈርምም አሉት ማለት ነው። So በዚህ ጊዜ ከወረዳ ስልክ ይደወልላቸዋል ማለት ነው። ተከሳችኋል ኑ ይባላሉ። አከራዮቹ ወደ ወረዳ ይሄዳሉ ማለት ነው። ከዛ በኋላ ያለውን ነገር ያስረዷቸዋል። እኛ እንደዚህ እንደዚህ ተባብለናል፣ ነግረነዋል። ከአንድ ወር በኋላ ከ2 ወር በኋላ ለሚወጣ ሰው የ2 ዓመት ውል አንዋዋልም ይሏቸዋል ማለት ነው። ከዛ የወረዳው ሰውዬ ለቴዲ ደወለለት። በዛ ሰዓት ሲደውልለት ቴዲ አያነሳም ነበረ። ከዛ ቴዲ ደግሞ መልሶ ሲደውል የወረዳው ሰውዬ ወጥቶ ወደ ውጭ አናገረው። በዛ ሰዓት ሰው ሰምቶታል ያወሩትን የነበረው ማለት ነው። ስለዚህ ቴዲ ያህንን የወረዳውን ሰውዬ bribe አድርጎታል ማለት ነው። የሆነች ቦጭቅ ነገር አድርጎ የሆነ ነገር ብሎታል። ከዛ በኋላ ግን የወረዳው ሰውዬ finally አመነላቸው። ራሱ መጥቶ አከራዮቹ እንደከሰሰ፣ ያለ ውል ነው እየኖርክ ያለሁት፣ መዋዋል እፈልጋለሁ ምናምን ምናምን ብሎ የሆነ ድራማ እንደሰራ ነገሩት ማለት ነው። ስለዚህ እነዚህ ሰዎች ቤታቸው መግባት ይፈልጋሉ፣ ውል መዋዋል አይፈልጉም። ቅጣትም ካለ እኛ እንቀጣለን፣ ችግር የለም እያሉ ነበር ማለት ነው። So ውሉን የተፈራረመችው ኑሐሚን ስለነበረች ኑሐሚን ጋር ይደውሉላታል። ሲደውሉላት እኔና እሱ ተለያይተናል፣ ስለዚህ ከዚህ በኋላ ኃላፊነቱን አልወስድም ብላ እሷ በጨዋ መንገድ ነው ያናገረችን ብላለች። ግን እንደተጣሉና አብረው እንዳልሆኑ እሷም የራሷን ቤት ተከራይታ እንደምትኖር ምናምን ነገር ትነግራታለች ማለት ነው። So በዚህ መሀል ማለት ነው የሆነ ሰው ለአከራይዋ ቤታችሁን እኮ የሆነ ፊልም ላይ ያየሁት መሰለኝ ብሎ ሲነግራት ማለት ነው ለኑሐሚን ደውላላት ነበር እና ምንድን ነው ያለቻት? እንዴ ቤታችንን ለፊልም ቀረጻ እየተጠቀማችሁት ነው ወይ? እንደዛ እኮ አይቻልም። እኛ ለመኖሪያነት ነው እንጂ ይሄ ቀረጻ ምናምን እንዲካሄድበት አንፈቅድም።
ስትላት ምን ችግር አለው እኛ ቪዲዮ መስራት ምናምን አንችልም ወይ ስትላት፣ no፣ እናንተ የተከራያችሁት ሰዎች ቪዲዮ መስራትም የፈለጋችሁትን ነገር ማድረግ ትችላላችሁ፣ ግን ይሄ commercial የሆነ ነገር ቤቴ ውስጥ እንዲሰራብኝ አልፈልግም፣ ነገ የምኖርበት ቤት ስለሆነ commercial የሆነ ነገር እንዲሰራበት አልፈልግም ብላት፣ ከዛ okay በቃሽ ችግር የለም ከዚህ በኋላ እንደዚህ አናረግም ብላት ነበር። እና አሁን የወጣ አዲስ ፊልም አለ። ፊልሞቹን የእሱ ቤት የተሰሩትን ፊልሞች እንዳለ እያወጣሁኝ ያሳያችኋለሁ ማለት ነው በቀጣይ ቪዲዮ። So ፊልሙን ይመስለኛል ቴዲ የ2 ዓመት ውል መዋዋል የፈለገው አሁን currently እየሰራው ያለው እየተቀረጸ ያለ ፊልም አላቸው መሰለኝ። ስለዚህ ከዚህ ቤት ከወጣ ያኛው ቤት ጋር ያለው ቀረጻ ሊቆምበት ነው ማለት ነው። Like አዲስ ሌላ ሌላ ነገር ሊፈልጉ ነው ከወጪ አንጻር ማለት ነው። እና ያው እሱ ራሱ የሚያስቀደሙ እንደዛ ብሎ፣ ስለዚህ ከወረዳውም ከምኑም ነገር በኋላ እነዚህ ሰዎች ቤታቸውን ፊልም ላይ የሚያዩት ስለሆነ color ኡ የተቀያየረ ነው ምናምን ነገር፣ so ቤታቸው መሄድ ፈለጉ። ቤት ሲሄዱ ቤት ያለችው ልጅ የምታግዘው ልጅ ቴዲን አልከፍትም ትላቸዋለች። ለ2 ሰዓት ቆመው ይጠብቃሉ። ከዛ በኋላ ፖሊሶች አሉ፣ በአስገዳጅ ሁኔታ ይገባሉ ማለት ነው። ከገቡ በኋላ ሁሉም ክፍል ላይ የለም፣ ግን አንድ ክፍል ላይ ተቀርቅረው ነበረ፣ ሁለት ወንዶችና አንድ ሴት። ይሄ ሁሉ ለምን አስፈላጊ ነው? በቃ እወጣለሁኝ፣ ቤት ፈልጋለሁኝ፣ ጊዜ ስጡኝ ምናምን ማለት እየቻለ ልክ እንደ ህፃን ልጅ ክፍል በውስጥ ቀርቅሮ መቀመጥ ምናምን ተሰብሮ ነው የተገባባቸው። ሲገባባቸው ቴዲ ሌላ አንድ ወንድ ልጅና አንድ ሴት ልጅ ነበሩ ማለት ነው። እና አከራያ ልትቀርጽ ስትል ሊቀማት ሊያመናጭቃት ሊመታት፣ ይሄ በጣም የቴዲ ባህሪ ነው። በጣም aggressive ነው፣ abusive ነው። ቴዲ በጣም ነው ሴቶች የሚመታው። The reason ልጅቷን ያናገርኩባት ምክንያት "Are you okay?" ያልኳት መጀመሪያ፣ ምክንያቱም ስለ ቴዲ በጣም ብዙ ሰምቻለሁኝ። በጣም abusive ነው፣ ሴት ይማታል። ይሄ እንደምታዩት genuine የሆነ ሰው አይደለም እና እጁን ይሰነዝራል። So the minute like ስልኩን ሲቀማት ሊታገላት ሲል አይታችኋል፣ የሆነ ወንድ ይዞት አይደለ? ያንን ኃይል እሷ ላይ ነበር ሊያወጣው የነበረው። እና መጀመሪያ ቪዲዮ እንዳየሁትኝ like "Are you okay?" ብዬ ነው ለልጅቷ የላኩላት ማለት ነው። እና ስልኩን ሊቀማት ነበረ፣ ግን ልጅቷን ጎበዝ ነች። ወዲያውኑ ሄዳ ፖሊሶቹን ውጭ የቆሙትን ኑ ትላቸዋለች ማለት ነው። ያወራሉ ምናምን ነገር። እና ምንድነው በዚህ መሀል እሱ በፈለገው ጊዜ ቀለሙ የቤት ቀለም ይቀያይራል። ይሄ የደረጃ መወጫጫ እንጨቶቹም ሌላ ነገር ነው የቀባቸው እና እሱ መመለስ አይችልም። ግን ለምንድን ነው እንደዚህ ያደረግከው? ያለ ፍቃድ፣ ያለ አከራይ ፍቃድ ቀለም ችግር የለውም ይቀባል፣ ግን ሌላ ሌላ ነገሮች አሉ የቀያየራቸው መመለስ ማይችሉ ማለት ነው። ስለዚህ ለቤቱ ቀለም በአጠቃላይ ወጪ 30,000 ብር ተባለና 30,000 ብር ክፈል ተባለ። ሄዶ ፖሊስ ጣቢያ ድጋሚ 30,000 ብር አልከፍልም፣ ራሴ አንተን ይዤ ባለሙያ አስመጥቼ አስገምታለሁ አለ። ስለዚህ ከፖሊስም አንድ ሰው እሱም ባለሙያ ብሎ ያመጣው ሰው ጋር ሄዶ በአጠቃላይ ስንት ሆነበት? 33,000 ብር ሆነበት ማለት ነው። ከዛ እንደው አይ በቃ 33,000 አልከፍልም፣ እነሱ ያሉኝን 30,000 እከፍላለሁ ሲል ፖሊስ ነው አይቻልም፣ 33,000 ብር ነው የምትከፍለው፣ ምክንያቱም እነሱ እድል ሰጥተውሃል፣ 30,000ም ብለውሃል፣ አልፈልግም አሻፈረኝ ብለህ ነው አሁን ባለሙያ ያመጣኸው፣ ይህንንም ጊዜ waste ያደረግከው፣ ስለዚህ 33,000 ብር ነው መክፈል አለብህ ተብሎ 33,000 ብር ተወሰነበት። ግን still አሁንም አልከፈለም 33,000 ብር ማለት ነው። 33,000 ብር አልከፈለም። እና ቴዲሻ ምንድን ነው የምልህ 33,000 ብር ክፈል። ለአርቲስቶች ቤት የምታከራዩ ሰዎች ካላችሁ ደግሞ ተፈራረሙ። Commercial የሚሰሩባቸው ከሆነ ማትፈልጉ ከሆነ ቀድማችሁ ይሄንን ምንም አይነት ማስታወቂያ እንዲሰራብኝ አልፈልግም፣ at least ለማስታወቂያ ለተሰራበት ነገር extra ይክፈሏችሁ። Yeah, እንደዛ መደረግ አለበት። ምክንያቱም እነሱ የ location የምናምን ምናምን ሰው ይከፍላቸዋል፣ የሆነ የሆነ ነገር ይደረግላቸዋል። ስለዚህ ይሄንን ቤት የምታከራዩ ሰዎች ማስታወቂያ፣ commercial፣ የፊልም ምናምን እንዲሰራ አልፈልግም የምትሉ ከሆነ እሱን ቀድማችሁ ላይ አስቀምጡ። ገና ለገና አርቲስት ናቸው ምናምን ብላችሁ እንትን አትበሉ፣ በውላችሁ ተሂዱ ማለት ነው። እና ቴዲዬ 33,000 ብሯን ብትከፊ ጥሩ ነው። Anyways ጃኖ የሚለውን ፊልም አይታችሁታል? እዩት፣ አሪፍ ነው። Bye። አረ ደግሞ ረስቸው ማለት ነው። Account ኤን copy link ማድረግ እንዳትረሱ። I love y'all.